ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። ዛሬ የማሳያችሁ የሾርማ ዲያይ ወይም ዶሮ አሰራር ነው። ሰዎቹ መጥተውብኝ ያቆምኩት። ወደ አሰራሩ ስንሄድ እዚህ ጋር አንድ መካከለኛ ሽንኩርት አለኝ። እንደዚህ በደቃቁ የከተፍኩት። ዶሮ የጨመርኩትኝ አራት piece ነው። እኔ ቤት ውስጥ ያለ ዶሮ ነው እንትን ያልኩት፣ ከዛ ላይ ወስጄ ነው እንደዚህ የቆራረጥኩት። እንደዚህ የቆራረጥኩትኝ አራት pieces ማለት ነው የሰራሁት። እንግዲህ እንደ ቤታችሁ ነው፣ ምን ያክል እንደሚበቃችሁ እናንተ ማድረግ ትችላላችሁ። እዚህ ጋር አጥቤ በ خل ና በጨው አጥቤ እንደዚህ አስቀምጨዋለሁ። እዚህ ጋር روب አለኝ፣ አንድ ሙሉ روب ነው የምጠቀመው። እዚህ ጋር فلفل أسود አለኝ። እዚህ ጋር ደግሞ አንድ ፍሬ ማጂ አለኝ። እዚህ ጋር curry powder አለኝ። ካሪ ይሄኛው ማለት ነው። Curry powder አለኝ። አንድ የሻይ ማንኪያ ነው የጨመርኩት እዚህ ላይ ካሪውን። እዚህ ጋር ደግሞ سماق አለኝ። سماق አንድ የሻይ ማንኪያ ሙሉ ነው የምጠቀመው ማለት ነው። እና ያው እንደሚታወቀው ጨው 2 የሾርባ ማንኪያ ዘይት ጨምራለሁ። አሁን ወደ አሰራሩ እንሄዳለን። ይሄ እንግዲህ ጨምሬያለሁ። እኔ ጨው እዚህ ላይ ነው የማደርገው ሽንኩርቱን እንዲያበስልልኝ ማለት ነው። ትንሽ ጨምሬበታለሁ ማጂ ስላለ እንዳይበዛባችሁ። እኔ ትንሽ ነው የምጨምረው፣ ሰዎች ጨው ብዙ አይፈልጉም እና እናንተ ደግሞ እያያችሁ እንደ ቤታችሁ ሁሉም ቤት አለ ስላለ ነው ማለት ነው። ሽንኩርት ይጠበስልኝ እመለሳለሁ። ሽንኩርት እንደዚህ ተጠብሶልኛል። አሁን የምጨምረው ያልነገርኳችሁ አንድ የሻይ ማንኪያ የተፈጨ ዝንጅብልና ነጭ ሽንኩርት አንድ ላይ ማለት ነው። ከዛ ማጂውና خضار ኡን ካሪውን ማለት ይቅርታ እና فلفل أسود ጨምሬያለሁ። ይህን ትንሽ ጠበስ ላድርግና ዶሮውን ጨምራለሁ ማለት ነው። ሽንኩርት እንደዚህ ተጠብሶልኛል። አሁን የምጨምረው ዶሮውን ነው ማለት ነው። እንደዚህ ቀላቅያለሁ። አሁን ትንሽ ጥብስ ይላልና እመለሳለሁ። እንደዚህ ተጠብሶልኛል። አሁን የምጨምረው አንድ ማንኪያ የሻይ ማንኪያ سماق እና ሮቡን ማለት ነው። ከዛ እንደዚህ አድርጌ ለ10 ለ15 ደቂቃ በደንብ ጥብስ እንዲልልኝ ማለት ነው። የሮቡን እንትኑ ውሃው መጠጥ እስከሚል ድረስ እንደዚህ አስቀምጣለሁ። መለስ ይኸው እንደዚህ ተጠብሶልኛል ዶሮዬ። ለ15 ደቂቃ እንደዚህ ጠብሼዋለሁ። አሁን በስሎልኛል። ጋዜን እዘጋለሁ ማለት ነው። ከዛ ወደ አሰራሩ ወደ ኩባዙ እሄዳለሁ። እዚህ ጋር ይሄ የሻወርማ ኩባዝ አለኝ እኔ የተጠቀምኩት። እናንተ ደግሞ እንግዲህ በያላችሁበት ባለው ተጠቀሙ ማለት ነው። የምጠቀምኩት ይሄን ኩባዝ ነው የተጠቀምኩት። ከኩባዙ ጋር ምንድነው የተጠቀምኩት? እዚህ ጋር cheese አለኝ። አንድ የሾርባ ማንኪያ mayonnaise cheese፣ አንድ የሾርባ ማንኪያ جبن ማለት ነው። Mayonnaise cheese ይሄን ነው የተጠቀምኩት። አንድ የሾርባ ማንኪያ جبن ይሄንን የተጠቀምኩት አንድ የሾርባ ማንኪያ እና ካቻፕ እንግዲህ ሰዎቻችሁ የሚወዱ ከሆነ ማለት ነው።
ይህን ሁለቱንም cheese አንድ ላይ እንደዚህ አደባልቄዋለሁ። ይሄ ደግሞ ካቻቡ ነው ማለት ነው። ሰዎቻችሁ የሚወዱ ከሆነ እንደዚህ ቲማቲም በቁመቱ ከትፍ ያለው እና ይህን አረንጓዴ ይህን የተጠቀምኩት የሚወዱ ከሆነ ማለት ነው። የኔ የሚወዱም አሉ የማይወዱም አሉ፣ እንደየቤቱ ይለያያሉ። እና ይሄን አድርጌ አሁን እሰራለሁ ማለት ነው። የምሰራውም እንደዚህ እንቀባና ቺዞች እንደዚህ ቀባለሁ። ትንሽ ትንሽ ማለት ነው። ብዙ አይፈልጉም የኔ ሰዎች። እንደዚህ አስተካክየዋለሁ። አሁን እንደዚህ ወደ መጠቅለል ነው የሚሄደው። በእንደዚህ ጠቅልየዋለሁ። አሁን ዳቦ የምናሞቅበት ወይም ደግሞ toast የምናደርግበት እዛ ላይ እንዲያያዝልኝ አድርገዋለሁ ማለት ነው። ትንሽዬ ትንሽ ደቂቃ ማለት ነው እንዲያያዝ። ሁለተኛውን ደግሞ አሁን እንደዚህ ቀባዋለሁ። ያው በአንድ እጄ ስለሆነ ነው እንግዲህ። ይኸው ይሄን ይመስላል። ይሄን እንደዚህ አድርጌ ሰርቼ ጨርሻለሁ። በጣም አሪፍ ነው። ብዙ ጊዜ የማይፈጅ ነው። ይኸውላችሁ እንደዚህ ነው የሚሆነው። ይኸው እንደዚህ ይኸውላችሁ ይሄን ይመስላል። ከተመቻችሁ like፣ subscribe አድርጉኝ። አመሰግናለሁ። ሰላም ሁኑልኝ። ባያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን።